እንግዲህ 20/30ን እያያችሁ አሪፍ ቆይታ እያደረጋችሁ እንዳላችሁ ተስፋ እናደርጋለን። 20/30ዎች።
አዎ፣ እኛም በስቱዲዮአችን በጣም አሪፍ ቆይታ ነበር ያደረግነው፣ እያየን ነበረ።
አሁን ምን ይወራ ልንል ነው?
አዎ፣ ምን ይወራ? ምን ቢወራ ደስ ይላል?
አንቺ ልጠይቅሽ እንጂ ዛሬ ምንድን ነው የምታወሪው?
እሱን እንግዲህ እናያለን።
አብረን ነው የምናየው።
አብረን ነው የምናየው።
እስቲ ወደ ትርሃስ እናልፋለን። አብራችሁ ነው።
እያያችሁ ያላችሁት 20/30 ነው። ዛሬ ደግሞ special እንግዳን ይዤላችሁ የመጣሁት ኪራና ሱራ። ልገምት?
እስቲ ገምት።
ከባድ ነው መገመት ግን እሺ፣ አንተ ሱራ ነህ?
ጀግና ነሽ።
ስማ።
የእውነት?
ተሳስተሻል።
ግን እንዴት ድጋሚ እንዴት እሳሳታለሁ? ቅድም የምር ቅድም እኮ ማንን ነው ሱራ ያልኩት? አንተ ነበር ሱራ ያልኩት?
ራሱን ነው ያልሽው።
ቅድም ተሳስተሻል።
እውነት?
አሁን
እሺ፣ ሱራ፣ ኪራ፣
ሱራ፣
ኪራ።
እርስ በርስ ያላችሁ ግንኙነት?
ትውውቃችን ከሆድ ውስጥ ጀምሮ ነው።
ማንም ሳያውቀው ነው የማውቀው።
እሺ።
አዎ፣ ማንም ሳያውቀኝ ያውቀኛል እሱ። እናቴ ሳታውቀኝ ከእሱ ጋር ተቃቅፌ ነው ከላይና ከታችም። እና ያው ግንኙነታችን ያው ወንድማማችን ብቻ ሳይሆን መንታ ይሄ አንድ አይነት መንፈስ ያለው ሰው ነን። እና ያው እኔ ዓለም ላይ በጣም በጣም ነው የምወደው። ግንኙነታችን ከወንድምና ከወንድም በላይ ነው። ጓደኛ ፈልግ ጓደኛዬ ነው። በቃ ሁሉ ቤተሰብ ሁሉ ነገሬ ነው። ቀድሞ የሆነ ነገር በሆነ የሚደርስልኝ እሱ ነው። ስለዚህ ያለን ግንኙነት እንዲህ በትንሹ የሚገለጽ አይደለም።
በቃ እሱ ብቻ የሚያወራው።
እኔ እምባዬ ይመጣል እንደዚህ። ያው እንትን ነው፣ መንታ ስትሆኚ ምን አለ emotional connection አለሽ፣ አብረሽ ነው የምትይው፣ አብረሽ ነው የምትውይው ምናምን በቃ ሁል ጊዜ አብሮኝ ነው ያለው። እና ከዛ እንትናችን ግን ፍቅራችን ግን በቃ ከዛ በላይ ነው። በቃ አሁን አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምንሰራው። ስለዚህ እሱ የኔ አካል ነው። ስለዚህ በቃ በጣም ነው የምንዋደደው።
በምንድን ነው ሰዎች የሚለያቸው? ቤተሰብ family?
ይምታታሉ። በጣም እንመሳሰልባቸዋለን። Father እኔ ባጠፋሁት ሁለታችንን ነው የሚገርፈው።
ያው ስለማያውቅ ሁለታችሁንም ቢመታችሁ ይሻላል።
ስለማያውቅም ነው። አዎ ስለማያውቅም ነው። ሁለተኛ ደግሞ እኔ የሰራሁትን ከ2 ቀን በኋላ እሱ ይደግመዋል። ስለዚህ
ቅድመ ጥንቃቄ።
ቅድመ ጥንቃቄ።
መንታዎች ተመሳሳይ ናቸው የሚባለው በዚህ ልክ ማለት ነው። በጣም እኔ እንድለያችሁ ነው የተለያየ ሱሪ ያደረጋችሁት። ለእኔ አዝናችሁ አስባችሁልኝ። ብዙ ጊዜ አንድ አይነት ልብስ ነው የምትለብሱት እና አንድ አይነት ነገር attract ስለሚያደርጋችሁ ነው ወይስ ልብሱን ሆን ብላችሁ እንትን እያላችሁ?
አንድ አይነት ነገር የምንለብስበት ምክንያት ያው twins ነታችንን በደንብ አጉልቶ ያሳይልናል። ግን ዛሬ የተለያየ ሱሪ የለበስነው ከወገብ በታች ስለማንቀርጽ።
ይሄ በጣም ጥሩ መልስ ነው። እሺ፣ እንዴት ነበር? ማን ነው ታላቅ ቀድሞ ከሆድ የወጣው?
ቀድሞ ከሆድ የወጣው እሱ ነው።
አንተ ነህ? ስንት ደቂቃ ትበልጠዋለህ? ደቂቃ ነው ሊሆን የሚችለው ነው ሰከንድ?
ያው ትንሽ ደቂቃ ነገር ግን ያው ታላቅነቴ አይከበርልኝ።
አይከበርልኝ።
የሰከንድ ታላቅነት
አይ እኛ ብቻ ነን ታላቅ ታናሽ የምንለው እንጂ ሌሎች መንቶች ጋር ስንጠይቅ ማለት ነው መንታ ላይ ታላቅና ታናሽ የለም የሚሏቸው ቤተሰቦቻቸው።
ግን አንተ ታላቅን ማክበር አለብህ። እሱ ነው ታላቅ።
Father አይፈልግም።
እውነት?
አዎ፣ እኩል ናችሁ ነው የሚለን። ያው መከባበር ማክበር ምናምን እንዳለ ሆኖ ግን በታላቅና በታናሽ መካከል ያለው ነገር father ስለማይፈልገው እኛም ብዙ እንትን አይደለም።
ስንት ናችሁ በቤት?
አራት።
አራት።
ስለዚህ ሁለት ወንድ ሁለት ሴት ማለት ነው።
አዎ።
እነሱም መንታ ናቸው?
አይደሉም።
አይደሉም።
ታላቅና ታናሽ።
ደስ ይላል በጣም። መንታ በጣም ብዙ ሰው ደስ ይሄ አለ አይደለ? ብዙ ሰው የሚወደው ነገር ነው። በተለይ እንዲህ ትልቅ ሆነክ ምናምን ሲሆን በጣም ነው ደስ የሚለው። እና እኔ ግን መንታ በዘሬም የለም፣ እንግዲህ በወደፊት ከወለድኩኝ ነው እንጂ ምንም የመንታ እንትን ስለሌለኝ፣ እስኪ መንታነት ከሌለው ለየት የሚያደርገው ነገር ምንድን ነው?
ያው መንታነት ለየት የሚያደርገው አንድ መሆንሽ ነው እና social media ላይ ባትመጪ famous ነሽ። መንታ ስትሆኚ።
መንገድ ላይ።
አዎ፣ ሰው መንታ ሁልጊዜ መንታ unique ነው እና መንገድ ላይ ሲያዩሽ ምናምን ይደነግጣሉ እንደዚህ ምናምን።
እኛ ግን አንድ ነገር እንንገርሽ፣ እኔና ሱሪ actually መንታ አይደለንም፣ የእህትማማች ልጆች ነን።
ማለት?
የእህትማማች ልጆች ነን እንጂ መንታ አይደለንም።
ይህን ቀን እየጠበቀ ነበር።
አዎ፣ ብዙ ሰው እንትን ይላል፣ መንታ ናቸው ይለናል። ግን በአንድ ወር የምንበላለጥ የእህትማማች ልጆች ነን እኛ።
አልገባኝም።
ማለት ምንም ሊገባኝ አልቻለም።
እኛም ሊገባን አልቻለም። ስናይ በጣም ነው የምንደነግጠው። ሁሌ መንታ ነን ብለን እናስባለን። ያው ለስራ ሲሆን ነው።
ለስራ ነው እንደዚህ ያደረግነው ስለምንመሳሰል።
እንዴ ኧረ ተው።
እንደዛ ነው።
እንደዛ ነው።
የምር?
መታወቂያችን የአባታችን ስም እናሳይሽ።
እናሳይሽ መታወቂያ
የምራችሁ ነው? እንዴት እንደዛ ሊሆን ይችላል? ማለት እንዴት እንደዚህ ልትሆኑ ትችላላችሁ?
እኩል ነው የወለዱን እና ከዛ በኋላ አሁን ለስራ ሲሆን በጣም ስንመሳሰል እኛም በቃ ለእንትን አደረግነው፣ ግን ሰው አያውቅም።
እኩል የወለዱን ማለት አልገባኝም።
ተመሳሳይ ወር ላይ ነው።
ተመሳሳይ ወር ላይ ነው።
እና ተመሳሳይ ወር ላይ ስለተወለዳችሁ እንዴት ተመሳሳይ ትሆናላችሁ?
አይዞሽ አትጨናነቂ፣ እሺ።
Prank ነው።
ማለት ሁላ ሊያለበኝ ሁላ ምን ይሻላችኋል? ግን በዚህ ግን ትመጣላችሁ ብዬ አላሰብኩም። መታወቂያ እናሳይሽ ስትሉኝ የምር ፈራሁ። እስኪ ያሳይ ትገርማላችሁ።
እኔም ስትጨናነቂ ሳይሽ አሳዘንሽኝ።
አልቻልኩም። ይሄ pink ሆነ።
አስደነገጣችኝ። እንዲህ ሊሆን ይችላል፣ ሊፈጠር ይችላል። ደግሞ ዛሬ እንናገረው ቢል ስማም ግን ለ prank ነው እንዴት ፈጠራችሁ እናንተ ልጆች?
ብዙ ጊዜ ምን ይላል መሰለሽ፣ መንታ ሲባል ተንኮለኛ ይባላል እና አላምንም ነበር፣ አመንኩኝ አሉን ማለት ነው።
እሺ after prank መደረግ ጥያቄ ራሱ ጠፋብኝ። አንድ አይነት ሰው ማየት በእኔ ቦታ ሆናችሁ ብታዩት በቃ በጣም የሆነ ሌላ ታሪክ ነው።
አትዩን እንባላለን አንዳንዴ እንደዚህ ሁለት ሰው እንደዚህ ሲያያቸው።
አንደኛችሁ አይናችሁን ነቀል አድርጎ አንደኛችሁ ብቻ ይደነግጣሉ ፊት ለፊት እንደዚህ
እኮ የሆነ ያስጨንቃል ነገር እና መንታነት ለየት የሚያደርገው ነገር አሁን ለምሳሌ ሲታመሙ አንደኛው ሲታመም ሌላኛው ይታመማል ምናምን የሚባል ነገር አለ እና
አዎ፣ ከእንትኑ በላይ ከመልክ ከመመሳሰሉ በላይ emotional connection ኣችን በጣም ትልቅ ነው።
Emotional እስቲ ስለሱ ንገሪኝ።
ትንሽ ያው የተለያየ ዩኒቨርሲቲ ነው የተማርነው ስንማር እና እኔ የማየውን ህልም እሱ ያየው ነበር፣ እሱ የሚያየውን እኔ ያየው ነበር።
የአሁኑ prank ነው እንዴ?
አይ አይደለም፣ አይ serious፣ ወደ ራሳችን ተመልሰን serious እንደዚህ አይነት ነገሮች አሉ።
የምርህን?
አንድ አይነት ህልም ታያለሽ ምናምን።
እንደዚህ ይህን ያክል ነው። ህመምማ ህመም፣ አዎ ህመም እሱ በታመመ ከ2 ቀን ከ3 ቀን ውስጥ በኋላ ይመጣል ወደ እኔ። ስለዚህ ምንም አማራጭ የለኝም።
መጥፎ ህልም ካየ ወይ ደግሞ መጥፎ ነገር ካጋጠመው ለምሳሌ ግቢ ላይ ምናምን እኔ አሁን ጭንቅ ነው የሚለኝ በቃ።
ሊገጥመኝ ይችላል ብለህ ማለት ነው።
አይ የሆነ መንፈስ ይረብሻል።
ሳልነግረው ራሱ ምን ሆነ ነው ሰሞኑን ደህና ነህ ምናምን ይለኛል።
ልክ አይሆንም እና የሆነ connection አለ።
እና ግቢ የተለያየ ነው የተማራችሁት፣ ግን እንደዚህ ይፈቀድ ነበር እኮ ለመንታዎች አንድ ላይ እንዲሆኑ ምናምን ነው። አልሞከራችሁም? እና
Father ከልከል
Father።
የተለያየ ቦታ እንድትሆኑ ፈልገው ነው። ለምንድን ነበር?
የተለያየ እንትን የእውቀት እንትን ለማግኘት።
Okay፣ የተለያየ experience።
የተለያየ experience እንድናዳበር እሱን በማሰብ ነው። እኔ አሁን የራሴ ጓደኞች አሉኝ፣ እሱም በራሴ ጓደኞች አሉት። እሱ የራሱ የሆነ journey ያለው፣ እኔም እንደዛ።
አይ ደስ ይላል። ይሄ ትንሽ ለየት አድርጓቸዋል ማለት ነው እስካሁን ከመጣችሁበት። ለምሳሌ አሁን አንድ ሴት በተመሳሳይ ሰዓት አፍቅራችሁ ታውቃላችሁ? የብዙ ሰው ጥያቄ እንደሚሆን ተስፋ አደርጋለሁ።
ይውጣ።
ይውጣ ይውጣ።
አቧራውን አራግፎ ፋይል እኛ ላይ ሳይሆን ልጅቷ በሰዓቱ ከኔ ነበር የፈለገችው።
የፍቅር ግንኙነት። እሺ።
ከዛ እኔ ጋር መታ ጠየቀችኝ። እዛ እኔ ደግሞ ብዙም አይ በቃ ምናምን አልኳት። በሁለተኛው ቀን ያው ራሱ ጥያቄ hardware ኡ በሚመሳሰለው ወንድሜ እሱ ጋርም ተደገመ።
እኔ ጋር
እሱንም ጠየቀች።
ራሷ ግን አንተ መስልሃት ነዋ ታዲያ እሷ ነው?
አይ ያው double chance ሁለተኛ chance አለኝ ብላ ሞከረች።
Double chance
Okay፣ የሆነ አጭበርብራችሁ አታውቁ class ላይ?
ግድ ነው ማጭበርበር ግድ ነው።
Obviously yeah.
አዎ እሱ ያለ ማጭበርበርማ ህይወት የለም እኮ። መንታ ስትሆኚ በልተሽ ትደግሚያለሽ።
ከዩኒቨርሲቲ የመጣው ጊዜ father ሌላ ቀን እንትን ነው የሚለው፣ በጣም ከስተን ነው የምንመጣው ከዩኒቨርሲቲ፣ ያው ታውቂዋለሽ life ኡን እና
እኔም By the way ዩኒቨርሲቲ ነው ያከሳኝ እንዲህ እንዳትሉኝ።
ምግቡ ምናምን ስለማይመችሽ class ኡም load ስለሚኖረው ከስተን ነው የምንመጣው እና father ግን እንደገባን ብሉ ምግብ ምናምን ይላል። ከዛ የዛን ቀን ይዤ ስልገባ ዝም አለኝ። Father ምን ሆኖ ነው ምናምን ቢል ለካ እሱ መስየዋለሁ። እሱ ቀድሞ ይመጥቷል ከግቢ እና እሱ መስየው ሰላም ነው ምናምን ብሎኝ ገብቷል። ሰላም አይለኝም እንዴ ምን ሆኖ ነው ምናምን ብዬ ከዛ ለካ ትኩር ብሎ ሲያይ እንዴ ማነህ አንተ አለኝ።
ይህን ያክል ቤተሰብ እስከሚምታታ ድረስ። ወልቂጤ ዩኒቨርሲቲ የተማረው አንተ ነህ የተማርከው።
እሱ ነው የተማረው።
እዛ ራሱ prank እያደረጉ በጣም በቃ ያስቸግሩ ነበር፣ ተንኮለኞች ናቸው ተብያለሁ። ንገሩኝ እሱን አጋጣሚ።
እሱ አጋጣሚ እንዴት መሰለሽ፣ እሱ ከግቢ ጨርሶ መጥቶ ነበር ወደዚህ ማለት ነው።
Okay፣ የት ዩኒቨርሲቲ ነበር?
እኔ መቀሌ ዩኒቨርሲቲ።
መቀሌ ዩኒቨርሲቲ። እሺ፣ ቀድማችሁ graduate አደረጋችሁ?
አይ አላረኩም። ጨርሶ ሲልሽ አመቱን ጨርሼ ነው።
Okay፣ እሺ።
ጨርሶ መጥቶ ነበር ቀድሞ እና ቤት ምን ልስራ ምናምን እና እኛ ግቢ ምናምን አልኩት። ከዛ ዝም ብሎ በቃ ግቢውን ሊያየው ምናምን መጣና መንታ እንዳለኝ የማያውቁ ልጆች አሉ። እኛ ቪዲዮ ምናምን ስለማንሰራ
መጥቶ ችግሩን ያዋየኛል። መጥቶ እንደዚህ ሆኜ እንደዚህ ሆኜ በቃ እሱ መስያቸው ማለት ነው። እሱ ዩኒቨርሲቲ
ወይኔ ሚስጥር ትሰማለህ ማለት እኮ ነው።
ጓደኞቼ ላይ ልክበት ነበር። ግቢ የመጣ ጊዜ ዝም ብዬ ጓደኞቼ ላይ ልክበትና በቃ ዝም ብሎ ያወሩትና መጨረሻ ላይ ሲመጣ እንደዚህ ነው የሚሉት። በቃ እንዴ መንታ አለህ እንዲህ ምናምን ይሉት።
ስለዚህ አንተ አልተናገርክ፣ እንደው እንዴት አስቻለህ ግን አለመናገር?
Profile ምናምን ላይ ራሱ ብዙ እንትን አልልም ነበር።
መንታ ቢኖረው መንታ መኖሩ የሚያውቅ ራሱ መንታ እንዳለው የሚያውቅ ሰው ራሱ መንታውን እዚህ ቦታ ይዞት ይመጣል የሚል ግምት አይኖረውም።
ግምት አይኖረውም።
እስኪ እስካሁን ድረስ የማትረሱት በጣም ትልቅ ገጠመኝ?
ድሮ ባህሪያችን ምን መሰለሽ፣ እሱ ዝምተኛ ነው። አሁን አይደለም። አሁን የለም፣ ያ ባህሪ የለም አሁን።
Okay። ስለዚህ ባህሪያችሁ በፊት ይለያይ ነበረ።
ይለያይ ነበር። ዩኒቨርሲቲ ስገባ ነው እንትን ያልኩት።
የተቀየርከው።
ያው ከዩኒቨርሲቲ ጋር ከሰዎች ጋር ስትይ ትቀየሪያለሽ እና ዝምተኛ ነበር። Class ውስጥም ዝም ብሎ ነው የሚቀመጠው ምናምን እና class እንደዚህ library እያጠናን ነበርና መጥቶ የሆነ ተተናኮለኝ ነገር ልጁ። ከዛ እኔ ደግሞ ኃይለኛ ነኝ። በቃ ዝም ብዬ ወጥቼ መትቼው መጣሁኝ። ከዛ መትቼው መጥቼ ይመጣላ ብዬ አላሰብኩም። እሱ ከፊቴ ነው ያለው፣ እኔ ከኋላ ነው ያለሁት። ከዛ ላይ ተፈልጎኝ ነው የመጣው። እሱን መታው። ከዛ ፊት ለፊት ሲያገኘው ማለት ነው።
እኔን መታኝ።
ከዛ ምን ተሰማህ አንተ?
ምን እንደሚመስል ታውቂያለሽ? አሁን ሳታስቢ ላይሽ ላይ የሆነ ነገር ሲደረመስብሽ ያለው ስሜት ሰውነትሽ ራሱ ready አይሆንም። ገባሻ?
ሰላም ሊልሽ በላይ ሲያደርግሽ አስቢው እና በጣም ተጎድቶ ነበር።
ከዛ ጊዜ በኋላ ነው እሱ ራሱ ትንሽ ያለውን ባህሪ ተው የመጣላት ምናምን ባህሪ ተው ከዛ ጊዜ ጀምሮ ነው።
እንጂ አንተ በተጣላ ቁጥር እሱን እያስደበደብከው ነበር።
አዎ። አባታችን ምን አለን? የዛኔ የተፈጠረውን ነገር ሲያቅስ ጠባሳ ምናምን ሲያይ እናንተ ልጆች በጠባሳችሁ መለየት ልትጀምሩ ነው፣ ያ ባለ ጠባሳው ያ እጁ የተቆረጠው ምናምን ትባላላችሁ። ስለዚህ ያው እንትን አትበል ምናምን አለው እሱ። ከዛ በቃ
አባታችሁ ይመስለኛል መንታነታችሁን በጣም ነው የሚወዱት ወይም የሚፈልጉት አይደል?
አባታችን በጣም በቃ እንጃ እኔ ዩኒቨርሲቲ ሄጄ የተማረ ሰዎች አይቻለሁ። እዚህም አካባቢ ላይ በጣም ብዙ ሰዎች አሉ። ለእኔ አንደኛ አባቴ ነው።
እስኪ ጥቅሙን ንገሩኝ፣ ባይሆን ጥቅማ ጥቅሙን።
አዎ ጥቅም አለው፣ በጣም ጥቅም አለው። እኛ አሁን እየተጠቀመበት ነው ብለን አፋችንን ሞልተን ማውራት እንችላለን።
አዎ በደንብ።
የመጀመሪያ ጊዜ የቀረብነው ኢቢኤስ ላይ ከዚህ በፊት ቀርበን ነበረ፣ የ string art ኣችን ስራችንን ለማስተዋወቅ እና ኢቢኤስ ራሱ የጋበዘን መንታ በመሆናችን ነው እንጂ market ኡ ላይ በጣም ብዙ art የሚሰሩ ልጆች ነበሩ። አንዱ የመጀመሪያ የተጠቀምነው ጥቅም እሱ ነው። በዚህ አጋጣሚም ኢቢኤስን ማመስገን እንፈልጋለን። ብዙ ስራ ሰርተናል። ቤተሰቦቻችንን ከኮሮና የጠበቅነው ኢቢኤስ ባስተዋወቅነው ስራ ቤታችን እየሰራ ነው። ጥሩ እድል ነበር።
Depression ውስጥ ምናምን አልገባንም።
ከዛ በኋላ ደግሞ ያው social media መጣ። Social media ላይም ራሳችንን promote እያደረግን የምንሰራቸውን ከጎን ስራዎች አሉ። እነሱን promote እያደረግን ያው እየሰራን ያለ ነው።
ከ social media ውጪ ምንድን ነው የምትሰሩት ስራ?
ከ social media ውጪ አሁን ላይ ኢቢኤስ ላይ ቀረብንበት አለ አይደለ? የ art ኡ ስራ፣ በ art ስራ ብዙ ቦታዎች ላይ ሰርተናል። በ art ኡ ስራ ማለት ነው። እና አሁን አሳድገ ነው interior design ከፍ አድርገ ነው እንደዛ አድርገን።
Interior design ስለዚህ አሁን ቢዝነስ አድርጋችሁታል ማለት own አድርጋችሁታል ቢዝነሱን?
አዎ አሁን እየጀመርነው ነው።
አርክ የተመረከው አንተ ነህ አይደል? እንግዲህ ስም የማልጠራው ተሳስቼ እንዳስቁብኝ ብዬ ነው፣ በመሀል ይምታታብኛል ብዬ ነው። በምንድን ነው graduate ያደረከው?
እኔ industrial engineering ነው፣ ያው industrial management ነው። Product እና service ጋር ነው የሚገናኘው። እኔም ደግሞ ያው social media ላይ እንደምንሰራ የ company ዎችን social media manage እናደርጋለን በጎን። ያው ስራ ተከፋፍለን ነው የምንሰራው።
አንድ አይነት ትምህርት አለመማራችሁ ወይ ደግሞ የተለያየ ዩኒቨርሲቲ መማራችሁ ምናምን I think ጠቅሟችኋል ብዬ አስባለሁ አይደል? የተለያየ ነገርን እንድትይዙ አድርጋችኋል ብዬ
አባታችን ቅድም ያለሽ ነገር በዚህ ምክንያት ነው የተለያየ experience እንድናዳብር።
እና አሁን ኪራ ነው። እሺ ኪራ ቢያገባ ምንም አይመስለኝም እያልክ ነው?
ያው ችግር የለውም።
እችለዋለሁ።
ያው ሚዜ ለመሆን ዝግጁ።
Obviously ግን እንዳታምታቱት እንጂ ሰውን እዛ ላይ ግጭት ምናምን በመካከላችሁ ተፈጥሮ ያውቃል?
ግጭት ያው ልጅ እያለን ሊሆን ይችላል።
ስራ ላይም ያው ትከራከሪያለሽ እኮ፣ ስራ ላይ ምን የለም አትይም፣ ፍጹም አይደለሽ።
ብዙ ጊዜ ሀሳባችሁ ተመሳሳይ ስለሚሆን ምናልባት
እኔና እሱ ነው የሚቸግረን። አንድ አይነት idea ነው የምናመጣው።
እንዲህ ሁለት ሰው ስታይ ሁለት ሰው መስለንሻል።
አንድ ነው።
አንድ ነው።
አንድ ናችሁ።
አንድ አይነት idea ነው የምናመጣው። እሸቱ እንዲሁም ምን ብሎናል መሰለሽ? ኮሜዲያን እሸቱ ምን ብሎናል? እንዴት ነው ያንን ነገር handle የምናደርገው ብለን ጠየቅነው። ከዛ በኋላ እስቲ ስራ ተከፋፈሉ አለ። ስልሽ እንዴት መሰለሽ፣ ሁለታችንም አንድ አይነት ስራ ላይ ስንሆን ነው እንደዚህ አይነት ነገር እና እሱም ጎበዝ የሚሆንበት ነገር አለ፣ እኔም ጎበዝ የሆንኩበት ነገር አለ። ስለዚህ እኔም እሱ field ውስጥ ስገባ minor ነኝ፣ እሱም እኔ field ውስጥ ሲገባ minor ነው።
Minor ነው።
በቃ አንዱ ከፍ አንዱ ዝቅ ይላል። እንደዛ አድርገን ሞከር ነው።
ሁሌም አለቃ የለም እኔና እሱ መሀል ሁሌም አለቃ የለም። እኔ በምሰራው ነገር ላይ እኔ ከላይ ሁኜ እመራዋለሁ፣ እሱ የሚሰራው ነገር ላይ እሱ ከላይ ሆኖ ይመራኛል ማለት ነው።
ሁሉንም እያልኩኝ አይደለም፣ ግን አብዛኛው በተለይ ወጣቶች ለእህታቸው ወይ ለወንድማቸው ወይ ለእናት ለአባት ምናምን ከመናገር ይልቅ ብዙ ነገርን ይሄ personal የሆነ ነገራቸውን share የሚያደርጉት ለጓደኛቸው ምናምን ነው። እና twins ባይሆኑ እህትና ወንድም ቤተሰብ ውስጥ ያሉ ሰዎች ለቤተሰቦቻቸው ወይም ለእህትና ለወንድሞቻቸው share ማድረጋቸው ምን ጥቅም አለው ብላችሁ ታስባላችሁ?
እኔ አሁን የሆነ ነገር ባገኝ ቤተሰቤ ጋር ሄጄ enjoy የማደርገው እንጂ ጓደኞቼ ጋርም አልሄድም፣ ሌላ ቦታ አልሄድም። ለምን ምን መሰለሽ፣ የተከፈለልሽን ነገር መክፈል መቻል አለብሽ። ስለዚህ ሁለተኛ ደግሞ የውጭ ሰው የውጭ ነው። በምን ሰዓት እንደሚሄድ አታውቂም፣ በምን ሰዓት አንቺን እንትን እንደሚልሽ አታውቂም። ስለዚህ ቤተሰብሽ ግን ቤተሰብሽ ነው። በቸገረሽ ሰዓት አብሮ ይቸገራል፣ በደስታሽ ሰዓት አብሮሽ ይደሰታል። ስለዚህ why don't you ደስተኛ በሆንሽበት ሰዓት ቤተሰቦችሽን ደስተኛ ለማድረግ ብትሮጪ፣ ሚስጥር ካለሽ ቤተሰብሽን ብትነግሪ መልሶም አያነሳብሽም መጥፎ ነገር እንኳን ቢፈጠር። ስለዚህ እኛ ሁሌም ቤተሰብ ነን። ከአባታችን ጋር በጣም ግልጽ ነው የምናወራው፣ የሚደባበቅ ነገር የለም።
ሰው እንዲሁም በዛ ልክ too much አይደለም connection ኑ። እኛ ምንም ትንሽ detail ሁላ እናወራለን እና ከ mother ጋርም ልክ እንደዛው ነን።
እናወራለን።
እውነት ለመናገር በጣም አሪፍ ጓደኞችም አሉ፣ በጣም ጥሩ ጓደኞችም አሉ። ግን ደግሞ የ family connection ምን ያክል ጥቅም እንዳለው ከእናንተ ያው እናንተ ምናልባት መንታ ስለሆናችሁ ሊጠበቅ ይችላል። ግን እናንተ የጠቀማችሁ ነገር even ለሌላ ሰውም እንደሚጠቅም ለማሳየት ነው። በትርፍ ጊዜያችሁ የምታደርጉት ወይም የሚያዝናናችሁ ነገር ምንድን ነው?
እኛ አሁን ስራ ከሰኞ እስከ ዓርብ ስራ ነን። ቅዳሜ ነው የመዝናኛ ጊዜያችን፣ ከ family ጋር የምናሳልፈው። ቅዳሜ ከማንም ጋር አልዝናና።
እሁድስ?
እሁድም ቅዳሜም።
ቅዳሜ ታድራለሽ፣ እሁድ
Family ጋር ነው የምንሄደው፣ ቤተሰብ ጋር ነው የምንሄደው። ቅዳሜና እሁድ ጓደኞቼ የምንገናኝ ቢሉኝ ወይ አመሽቼ እገባለሁ እንጂ family ጋር ሄዳለሁ እንጂ family በቃ ግዴታ ነው። ቅዳሜ ቅዳሜ ያዝናናኝ እሱ ነው። ለምን እንደሆነ አላውቅም። ከቀረው ራሱ ሳምንት ይበላሻል።
አንተም ያው ነው።
አዎ፣ ተመሳሳይ ነው። አብረን ነው እኮ የምንንቀሳቀስ።
የምትወዱት ነገር ማለት እሺ፣ ከሙዚቃ ወይ ብቻ ከ art ውስጥ በጣም የምትወዱት የሚመቻችሁ ነገር?
Art እሱ ስዕል ይስላል።
ስዕል ስላል ለነገሩ art ነክ።
እሱ ትንሽ ወደ art ኡ እንትን ይላል፣ ያዘነብላል። እኔ ደግሞ ለ art የሚሆኑ material ኦችን መቅረብ ይመቸኛል፣ ደስ ይለኛል። የሆነ ሳገኝ ምናምን screenshot አድርጌ እልክለታለሁ ምናምን ነገር ደስ ይለኛል። Art ነገሮችም እኔም እወዳለሁ፣ ግን እኔ አቅራቢ ነኝ፣ እሱ ሰሪ ነው።
ሰዓሊ ነው።
በፊት ራሱ ስንሰራ እሱ መስራቱ ላይ በቃ ደከመኝ ምናምን ይላል። ከዛ እኔ እሰራለሁ፣ ግን መርካቶ ገብቶ እቃውን የሚያመጣው እሱ ነው።
የኳስ እንትን ላይስ አንድ አይነት ቡድን ነው የምትደግፉት ወይ?
እሷ ላይ የተለያየ ነው።
እሷ ላይ እኔ አርሰናል ደጋፊ ነኝ፣ እሱ
እኔ ማንቸስተር ደጋፊ ነኝ።
በዚህ መለየታችሁ በጣም ነው የሚገርመው።
ግን የምር ማለት ነው ማንቸስተር ሲሸነፍ ይከፋኛል።
እኔ ግን ደስ ይለኛል። አንተ?
አርሰናል ሲሸነፍ ደስ ይላል።
አይደለም፣ ይደግፋል አይደል?
አዎ እደግፋለሁ።
እንትን ነን እኛ ምን እንደሆነ ታውቂያለሽ፣ የሆነ ነገር ላይ እንትን የለንም። በቃ ማለት በቃ አሪፍ የተጫወተ ያሸንፍ። ግን ያው ዝም ብለሽ አርሰናል ቢያሸንፍ ሁሌ ደስ ይለኛል፣ ወይ ቢበላ ምናምን ደስ ይለኛል።
ከኳስ ተጫዋችስ ማንን ነው የምታደንቁት?
እኔ ክርስቲያኖ ይመቸኛል።
እኔም ክርስቲያኖ ነው የሚመቸኝ።
እስኪ አንድ አሁን አይናችሁን ጨፍኑልኝና ይህን ጥያቄ ልጠይቃችሁ።
እንጨፍን።
ማየት አይቻልም።
እሺ አንዴ።
እሺ ቁጥር ነው የምታወጡልኝ። በልባችሁ ያሰባችሁትን ቁጥር በእጅ ጣታችሁ አሳዩ። እሺ የፈለጋችሁትን የሰውነት ክፍላችሁን ያው ከወገብ በላይ ነው እንዳየው። እሺ ንኩ። እሺ አይ እኔ ተመሳሳይ ነገር ታደርጋላችሁ ብዬ ነበር የጠበቅኩትና ግን የተለያየ ነው የሆነው እንዳጋጣሚ።
እኔ ጆሮዬን በጣም ነው የምወደው። አዎ።
ይሄ ዩኒቨርሲቲ ጠቅሟቸዋል። መምከር ወይም ማስተላለፍ የምትፈልጉት መልእክት ካለ ለወጣቱ?
ያው እኔ ለወጣቶችም መክረው የእኛ generation ሀገራችንን መቀየር ይችላል ብዬ አስባለሁ። የእኛ ነው ተራው። ስለዚህ የእኛ ተራ እስከሆነ ድረስ እኛ ነን መወሰን ያለብን ሁሉ ነገር ላይ። ስለዚህ አባቶቻችን የሰጡን ጥሩ ነገር አለ። እሱን ተቀብለን የሰጡን አልተሳሳቱም ማለት አይደለም። የተሳሳተ ነገርም ሰጥተው ሊሆን ይችላል። እሱን ግን ተቀብለን እኛ በጥሩ መንገድ አስኪደን ምን ያህል መለወጥ እንችላለን የሚለው ነገር ላይ አተኩረን ሁላችንም በፍቅር ያው እንደምታየው ሁለት ስንሆን ነን የታወቅ ነው። ብቻዬን በሆን እኔ ላልሰራ እችላለሁ። ተረዳሽ? እና አንድ ላይ መሆንን፣ ሰው ሲሰራ ማበረታታት፣ ሰው ሲሰራ የሆነ ነገር አስደርጎ ነው ምናምን የሚል ነገር በቃ ከጭንቅላታችን ይውጣ። ሁሉም ስለሰራ ነው የሚደርሰው። ተረዳሽ? ስለዚህ መከባበር፣ መዋደድ፣ በቃ ያ ነው እኔ የምለው። ሀገራችንን ያሳድጋል እንደዛ ሲሆን። በቃ ማመስገን የምፈልገው እናቴ ሰሚነሽን ማመስገን እፈልጋለሁ። ኪዳነ ምሕረትን ያው እዚህ ለዚህ ቦታ እንድደርስ ያበቃችኝ እሷ ስለሆነች ማመስገን እፈልጋለሁ። ከዛ በኋላ ቤተሰቦቼ ማመስገን እፈልጋለሁ። አካባቢ ላይ ያሉ ሰዎች፣ ለእኛ ጥሩ ነገር እንድናሰራ የሚፈልጉ ሰዎችን እንዳለ ሁሉንም ማመስገን እፈልጋለሁ።
አዎ፣ እኔ ትንሽ ላስፏግረው። እኔ ወንድሜን ማመስገን እፈልጋለሁ።
ሁሌ እንዳመሰገንኩት ነው።
ያው ላስተምረው ብዬ ላስጠቁረው ብዬ እኮ ነው።
ልታስጠቁረው ነው።
አምላኬን እግዚአብሔርን አመሰግናለሁ። ወንድሜንም አመሰግናለሁ። ቤተሰቦቼንም አመሰግናለሁ። በእኛ መለወጥ፣ በእኛ ጥሩ ደረጃ መድረስ የሚደሰቱ ሰዎችን በጠቅላላ ማመስገን እፈልጋለሁ።
በጣም አመሰግናለሁ ሱራና ኪራ። 2030ዎች እንግዲህ ከሱራና ኪራ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ሳምንት እስከምንገናኝ መልካም ጊዜ።
2030ን ስትከታተሉ ቆያችሁ። ዛሬ እንግዲህ በመግቢያ ላይ ባልነው ቃል መሰረት አሪፍ አሪፍ ፕሮግራሞች አቅርበን ጥሩ ጊዜ አሳልፈናል።
አዎ፣ በጣም በጣም አሪፍ ቆይታ ነበር የነበረን።
አዎ።
ያው አሁን ደግሞ መሰነባበቻችን ጋር ደርሰናል ማለት ነው። መሄዳችን ነው።
ዝምታው ምንድን ነው ብለናል። ስለዚህ እንደ መግቢያ እያጨበጨብን እንለያያለን።
እያጨበጨብን ነው።
ትራስ አጽባና ጌታሁን አሰፋ አብረናችሁ ቆይታ አድርገናል። ሳምንት እንገናኛለን። ደህና ሁኑ።
መልካም ቆይታ።
እናጨብጭብ።